ጤና ይስጥልኝ የታቻና ቤተሰቦች፣ እንደምናላችሁ። ዛሬም እንደተለመደው ልጃገረዶቹ ክፍል 46ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮውን comment፣ አስተያየት፣ like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ።
ለማስታወስ ያክል ልጃገረዶቹ ክፍል 45 መጨረሻ ላይ ቱርካን ወደ አክስቷ ጋር ትመጣና አክስቴ እግሬ እየመራኝ ሄጄ ነበር ትላታለች። እናም ሶነርን አገኘሁት፣ ነገር ግን ሁሉም ነገር ደስ ይል ነበር ትላለች። አዎ ልጄ በጣም ፊትሽ ላይ ይታያል፣ ፈገግታሽ ይታያል። ያን ሙዚቃ ሁልጊዜ መክፈት አለብኝ ማለት ነው እያለች እየቀለደችባት ወይ ቁጭ በይ ሻይ ይዤ ልምጣ ትላትና አክስቲቱ ትሄዳለች። ቱርካንም ጠረጴዛው ላይ ቁጭ ትላለች። በሌላ በኩል የቱርካን አባት መስሪያ ቤት ውስጥ የበቀደሙን ፖስታ እየፈለጉ ነው። ፖስታ ቤት ሰራተኛውን ብል በአንተ ምክንያት ነው ያጣሁት ፈልግ እያለ ያስፈልገዋል። የፖስታ ቤት ሰራተኛውም እየፈለገ የለም እያልኩ ነው እኔ ምን ዋሻ አለው ይለዋል። የዛን ሰዓት መስዑድ እየተመለከተ ዝም ብሏቸው ነበር። መስዑድ አይተሃል እንዴ ብሎ ይጠይቀዋል። አይ ሳጥኔ ውስጥ ነው ይላል። ልጄ አምጣ፣ ይሄ እኮ የኔ ነው ያንተ አይደለም ልጄ እባክህ ቢለውም አይ መስዑድ አይሰጥም፣ መስዑድ ይሄን ሊሰጥ አይችልም እያለ ጥሎት ይሄዳል። እባክህ ልጄ አምጣ ቢለውም ይሄዳል። የፖስታ ቤት ሰራተኛው በቃ ተወው እንዴ ይሄ እኮ የማይረባ ነው ብያለሁ፣ ለአንተ አስፈላጊ አይደለም ብያለሁ ይለውና ያረጋጋዋል። የነጀነት አባትን ቁጭ ይላል። ከዛም እየወጣ እያለ የፖስታ ቤት ሰራተኛው አይላ ትመጣለች። አይላ ብሎ ወደ እሷ ሲሄድም ስማ በቀደም መጥተህ ነበር እቤት ድጋሚ እንዳታደርገው ድጋሚ እንዳትመጣ ልልህ ነው የመጣሁት ስለዋለች። እሺ እሺ እኔ እኮ ፍቅሬን ልገልጽልሽ ነበር የመጣሁት። እሺ በቃ አትቆጪ ይላታል። ልትሄድ ስትልም ሻይ ልጋብዝሽ እባክሽ ይላታል። እኔ ስራ አለኝ እባክሽ ዞር በልልኝ ብትለውም እባክሽ ዛሬ ብቻ ነው ይላትና እሺ በቃ ለትንሽ ሰዓት ትለዋለች። ወዲያውኑ ባይኑ የነጀነትን አባት ይጠቅሰውና መሄድ ነው ብሎ ያሳውቀዋል። የነጀነት አባትም በመገረም ይፈቅድለታል። እሱም ይሄዳል። በሌላ በኩል ጀነትና ደሪያ ቆመው ሰርዳርን በርቀት ያውታል። ሂጂ አሁን ነው ሰዓቱ፣ ሂጂ አናግሪው ትላታለች። ጀነትም ወደ እሱ ሄዳ ታናግረዋለች። በቀደም ለታ ስለተናገርኩ ነገር በጣም ይቅርታ አድርግልኝ ትለዋለች። እሱም ትክክል ነበርሽ፣ አንቺም ትክክል ነሽ፣ እኔም ትክክል ነኝ ይላታል። ምን አለ በተሳሳትኩ ይሻለኝ ነበር የቅርብ ጓደኛዬን ከማጣ እባክህ ይቅርታ አድርግልኝ ትለዋለች። እሱ ግን የምትወዳት ከሆነ ከእሷ ራቅ ስለተባለ ብቻ አይ ችግር የለውም ብሏት ጥሏት ይሄዳል። እሷ በጣም ይከፋታል። በሌላ በኩል ደሪያ ደስ ብሏት ፀጉሯን እያመቻቸች እያዘገጃጀች ወደ መታጠቢያ ቤት ገብታለች። መታጠቢያ ቤት ውስጥም ገብታ መስታወት ላይ ቆማ እያለ ወዲያውኑ የሀካን ፍቅረኛ ትመጣለች። ስሚ ብዙም አትደሳሰች፣ ላስባረርሽ ስለሆነ ብዙም ባትደሳሰች ጥሩ ነው ትላታለች። ደሪያ ምን ማለት ነው? አንቺ ማን ስለሆንሽ ነው የምታስባረሪ? ትላታለች። ላሳይሽ ማን እንደሆንኩ ትልና ፀጉሯን ትፈታለች። ከዛም ግንባሯን ከመስታወት ጋር ታጋጨዋለች። ፊቷንም ትሞነጫጭረዋለች፣ ትጮኻለች። ደሪያ ተይ ተይ አትምጪ ነው የምልሽ እባክሽ እያለ እየጮኸች ራሷን ደሪያ እንደመታቻት ለማስመሰል ፊቷን ትሞጫጭረዋለች። እባክሽ እንዴ እብድ ነሽ እንዴ አብደሻል እንዴ እያለች ደሪያም ትገረማለች። እሷ ግን ፊቷን በሙሉ ቦጫጭራ ደም በደም ታደርገዋለች። አየሽ እኔ እንደዚህ ነኝ ታያለሽ፣ አንቺን አስባረርሻለሁ ትላታለች። በሌላ በኩል የፖስታ ቤት ሰራተኛውና አይላ አሁን እዚህ ጋር ቁጭ ብለው ሻይ እየጠጡ ነው። ምን አይነት ፊልም ነው የምትወጂው? Romantic ፊልም ወይንስ እንዴት ነው እያለ ስለ ፊልም ስለምትፈልገው ፊልም ይጠይቃታል። የፍቅር ፊልሞችን እወዳለሁ እያለች እየገለጸችለት አንድ ሰው ይመጣና አድናቂህ ነኝ ፈርምልኝልና ደረቱ ላይ እንዲፈርምለት ያደርጋል። ፈርሞትም ይሄዳል። እሷን በመገረም በቃ እንሂድ ትለዋለች። እሺ ጠብቂኝልና ያ ሰው አድናቂ ነኝ ላለው ሰው ሄዶ ገንዘብ ይከፍላል። ምክንያቱም እሷ እንድትወደው ነበር እንደዛ እንዲል ያደረገው። እናም ተነስቶ ይሄዳል። ኦ ብዙ አድናቂዎች አሉ ማለት ነው ትለዋለች። በጣም በጣም ብዙ አድናቂ አለኝ እያለ ራሱን ይቆልላል። በሌላ በኩል የሶነር እናት ምግቦችን ይዛ መጣ። እዚህ ጋር እያዘገጃጀ ሶነር ይመጣል። ሶነርም ምን እየሰራች ነው ሲላትም ዛሬ ደስ ብሎኛል፣ ሁሉ ነገር ተሳክቶልኛል፣ ብዙ ተርፋማ ነገሮችን አግኝቻለሁ። እናንተም ስራ ላይ ትኩረት አድርግ፣ ብዙ ነገር ህይወትህ እንዲቃና ለትዳርህም ለሁሉም ነገር ትለዋለች። እኔ መኖር የምፈልገው ከቱርካን ጋር ቱርካንን ብቻ ማግኘት ነው አላማዬ በአሁኑ ሰዓት ይላታል። ኦ ቱርካን፣ ኦ ቱርካን በእጁ አስገባች ማለት ነው ትለዋለች። ማዬ ለእሱ ያለሽን መጥፎ አስተሳሰብ ብታቆም ይሻላል ብሏት ተቆጥቶ ጥሏት ይሄዳል። እየሄደም እያለ ኒሃትን ተፊት ለፊቱ ያየዋል። ኒሃት ከመኪና ወርዶ በዝምታ ይሄዳል። ሶነርም ከመኪናው ይገባና ጥሎት ይሄዳል። ትንሽ እንደተራመደ ኒሃት ተፊት ለፊቱ ሁለት ጎረምሶች
ጩቤ ይዘው ይጠብቁታል። ምንድን ነው ምን ፈልጋችሁ ነው ሲላቸውም ፋቲ ከኋላ ይመጣል። ኦ ወይዘሮ ጉልከን ሰላም ብልሃለች ይለዋል። ነው እንዴ? ቆይ ዞር በሉ ይልና እነዚህኞቹን ያልፍና ወደ እሱ ይሄዳል። ለእኔም ሰላም በልልኝ፣ ስማ ስንት ከፍላ ነው ይለዋል። የከፈለችውንም ለምን ፈለግከው ይለዋል። አይ እጥፍ እሰጥሃለሁ፣ የእሷን እጥፍን እሰጥሃለሁ ይለዋል። የከፈለችውን ይነግረውና ይስማማሉ። ሰላምታ ተጨባብጠው ኒሃትም አልፎ ይሄዳል። ፋቲም ሰዎቹን ይዞ ይመለሳል። በሌላ በኩል በደሪያ ምክንያት የነጀነትና ትምህርት ቤት ውስጥ ተጠርታ እያናገሯት ነው። ደሪያ ምን ምንም ያደረግኩት ነገር የለም ማየ፣ እኔ ምንም አላደረግኩም። አታምኑኝም እንዴ? ራሷ ናት እኔን ከትምህርት ቤት ለማስባረር ራሷ ላይ ያንን ነገር የተፈጠረው እባክሽ ብትልም ማንም ሰው ሊያምናት አልቻለም። ርዕሰ መምህሩም ትውጣ ውጪ በቃ አንቺ ይላትና ከዛም እሷ ወደ ውስጥ እንድትቀር ያደርጋታል። እና የቱን ያናግራታል። ምንድን ነው ማድረግ ያለብን? አሁን ወደ ወመህ መቅረብ አለባት። ሁሉም ነገር በዛ መፈታት አለበት። ምንም ማድረግ አይቻልም ትለዋል ይላታል። ምንም ምን ማድረግ አይቻልም። ታዲያ ምን አደርጋለሁ? አንዴ ነው እሷን እንደዚህ አይነት አድርጎ ሲፈጥርብኝ። አሁን እንግዲህ መመረቂያዋ ነበር። እንዴት እንደዚህ ታደርጋለህ? አሁን ወደ ዩኒቨርሲቲ በመግቢያዋ እንደዚህ አይነት ነገር እያለች እሷም ግራ ትጋባለች። ውጭ ላይ ደሪያ እየወጣች እያለ ጀነትን ታገኛታለች። ጀነትም ምንድነው እንደዚህ ያደረግሽው ደሪያ ለምን እንደዚህ አደረግሽ ትላታለች። እኔ አላደረግኩም እያልኩሽ ነው አታምነኝም እንዴ? እሷ ናት ሆን ብላ ያንን ነገር የተበቀለችው እኔን ትምህርት ቤት ለማስባረር ነው ትላታለች። እሺ ታዲያ አንቺ ሞኝ ነሽ እንዴ? ቢያንስ ከስሯ አትሄጂም እንዴ ትላታለች። እንደዚህ እያለችም እናይቱ ትመጣለች። እማዬ ምን ተፈጠረ ትላለች ጀነት። ሂዱ አሁን ቤት እንሂድና እናወራለን ትላለች። እማዬ እኔ ምንም ነገር አላደረግኩም ብትልም ዝም በይ አፍሽን ዝጊ ትላትና ተያይዘው ይሄዳሉ። በሌላ በኩል ቱርካን ሶነር መጥቶ ይዟት ይሄዳል። ከመኪና ውስጥ አስገብቷትም አክስቲቱን ሁሉም ነገር ሰላም ይሆናል ይላትና ይዟት ይሄዳል። የዛን ሰዓት አክስቲቱ በጣም ደስ ይላታል። ወደ ቤትም ትመለስና ወደ እናቷ ጋር ትደውላለች። ይኸውልሽ አሁን እንደመጣሽ ወደ እኔ ጋር ነይ ትላታለች። እናይቱም ዛሬ ጥሩ ሙላ አይደለሁም እባክሽ መምጣት አልችልም ብትላትም በጣም ደስ የሚል ነገር አላልኩሽ መምጣት አለብሽ፣ እንደውም ይሄን ድብርትሽን ሁሉንም ነገር እዚህ ከመጣሽ ይለቅሻል፣ መምጣት አለብሽ ትላታለች። እሺ በቃ ታልሽ እመጣለሁ ትላትና ስልኩን ትዘጋዋለች። በሌላ በኩል አሁን ሶነር እና ቱርካን እየሄዱ መንገድ ላይ ደርሰዋል። አሁን የቱርካን እናት ወደ አክስቱ ቤት መጥታለች። እይ ድክም ብሎኛል፣ ድክም ብሎኛል። አሁንስ እነዚህ ልጆች እንዴት እንደማደርጋቸው እኔ እንዴት አድርጌ እንዳሳደግኳቸውም አላውቅም። ምንድን ነው ማድረግ የምችለው እያለ ትመራለች። ምን ተፈጠረ ስትላትም ደሪያ ከሆነች ልጅ ጋር ትምህርት ቤት ጋር ተጣልታ እንደው ምንድን ነው የማደርገው? እኔ ቀጥቼ በደንብ ማሳደግ ያለብኝ ኃላፊነቱ የኔ ነው። ግን እንዴት ባደርጋቸው ነው ጥሩ የሚሆኑት? እንዴት ነው ማድረግ የምችለው እያለ ትላለች። በቃ ተይው በአንዱ አሁን ሌላ ደስ የሚል አንደኛዋ ልጅሽ ያደረገችውን ልንገርሽ እና ይሄን ነገር እርሹ ትላታለች። ምንድን ነው ምን ተፈጠረ ትላታለች። ይኸውልሽ ሶነርና ቱርካን ቤት ሊፈልጉ ሄዱ ትላታለች። እኔ አላምንም፣ እኔ በደስታ እንደተስልቅሽኝ ትላታለች። አይ አይዞሽ ማልቀስ የለም ደስታ ነው ዛሬ ደስታ ነው እያለች አክስቲቱ ብድግ ትላለች። አሁን ቱርካንና ሶነር እዚህ ቤት ጋር ደርሰዋል። ከመኪናውም ሲወርዱ ቱርካን እዚህ ለምንድን ነው የመጣ ነው ምን ልናደርግ ነው ትለዋለች። ነይ ወደ ውስጥ እንሂድና አሳይሻለሁ ይላታል። ምን ማለት ነው? ቆይ ምን እያደረግክ ነው ትለዋለች። ለአባትሽ ቃል ገብቼለት ነበርኩ ያን ቃል መጠበቅ አለብኝ ይላታል። ተውስጥ ዘንድ ሰው ይመጣል። እንኳን ደህና መጣችሁ ይለዋል። እናመሰግናለን ይልና እጇን ያዝ አድርጓት ወደ ውስጥ ሊገባ ሲል እጇን ትነጥቀዋለች። አቀፍ አድርጎ ይዟት ይገባል። ወደ ውስጥም ሲገቡ እሷ በሀሳቧ ትተርካለች። በጣም ውብና ሰላም ያለው ቤት ነው እያለች በውስጧ ታስባለች። ሁሉንም ክፍል ተጎበኙ በኋላ ቱርካን ምን ይመስልሻል? እዚህ ቤት እኔና አንቺ ቤተሰብ ሆነን ብንኖር ልጆች ወልደን ደስተኛ ሆነን ጥሩ ቤተሰብ ሆነን ብንኖር ምን ይመስልሻል ቱርካን ይላታል። በዝምታ ካየችው በኋላ ሶነር እኔ አሁን ላይ ይሄ ነው የምልህ ነገር የለም ትለዋለች። እሺ ችግር የለውም አስቢበት፣ እኔ የምፈልገው አንቺ እንድታስቢበት ነው ይላታል። እሺ ትለዋለች። ተያይዘውም ይወጣሉ። እየወጡ እያሉ ውጭ ላይ ሲደርሱ ሶነር ወደኋላ ከሰውየው ጋር ከደላላው ጋር እየተነጋገረ ነው። ነገር ግን ቱርካን ወደፊት እንደቀደመ ስልኳ ይደወልና ስልኩን ታነሳዋለች። የሶነር እናት ነበረች። ሶነር አብሮሽ እንዳለ እርግጠኛ ነኝ እና እኔ እንደደወልኩልሽ እንዲያውቅ አልፈልግም ትላታለች። እሺ ምን ፈልገሽ ነው ስትላትም እኔና አንቺ ብቻችን እንድንነጋገር እፈልጋለሁ ትላታለች። እሺ የት ነሽ ስትላትም ቦታውን ትነግራትና ስልኩን ትዘጋለች።
ሶነርም ወደ እሷ ሲመጣ ገበያ መሄድ አለብኝ ትለዋለች። እሺ ይላትና ወደ መኪና ውስጥ ትገባለች። ይዟት ይሄዳል። አሁን ቱርካን የሶነር እናት ቀጠረቻት ቦታ ደርሳለች። ወደ እሷም የሄደች እያለ የምትጠጪው ነገር አለ፣ የምትፈልጊው ነገር አለ ትላታለች። አይ አልፈልግም ትላታለች። አሁን ወደ መጣንበት ሀሳብ ግቢና እምትይውን በይኝ ትላታለች። ስሚ አንቺ ክብረ ቢስ ክብር ያለሽ ይመስለኝ ነበር፣ ግን አንቺም ሆንሽ ቤተሰቦችሽ ውርደታሞች ናችሁ ትላታለች። ምን እያልሽ ነው? የጠራሽ ልትሰድቢ ነው ትላታለች። አዎ ውርደትሽን ልነግርሽ ነው። እናንተ አይገባችሁም፣ ነግረዋችሁም አይገባችሁ ትላታለች። የዛን ሰዓት ቱርካን ትናደድና ብድግ ብላ ስትል ቁጭ በይ ቁጭ በይ እዚህ አታስጮኸኝ፣ ቁጭ በይ ነው የምልሽ ብላ ትላታለች። የዛን ሰዓት በዝምታ ትቀመጣለች ቱርካን። ስሚ እናትሽ አልነገረችሽም እንዴ? ለእናትሽ አስጠንቅቂያ ነበር። ለምንድን ነው እንደዚህ እንደፈለግሽ እንድትዘልይ የፈቀደችልሽ? ትላታለች። ምን ማለት ነው? ለእናቴ ነግረሻት ነበር? እናቴን አናግረሻት ነበር? አዎ። አልነገረችሽም እንዴ? ልጇን እንድትዝልኝ ከልጅ አጠገብ እንዳትደርስ ነግሬያት ነበር። እና አንቺ ግን ምን ያክል ወራዳ እንደሆንሽ ራስሽን ስታዋርጂ ከፍርድ ቤት ለፍቺ ቀጠሮ ይዘሽ እንደገና ቤት ፍለጋ ሄድሽ አይደል እንዴ? ቆይ መቼ ነው ከልጅ ላይ የምትወርጂው? ገንዘብ አፈንፍነሽ መፈለግሽን መቼ ነው የምታቆሚው? በእኔ ንብረት ነው እንደናንተ ሀብት ልታገኙ የተነሳችሁት? እያለ ትሰድባታለች። ስሚ ይህም እንዲሆን ያደረገው ሶነር ነው፣ እኔ አይደለሁም። ድጋሜ ቤተሰቦችን እንድትናገሪ ወይም እንድታዋርጅኝ አልፈቅድልሽም ትልና ብድግ ብላ ወንበሩን ጠረጴዛውን በመምታት አንቺ በጣም መጥፎና ማንም ሰው የሌለሽ ብቸኛ ሴት ነሽ ትላትና ጥላት ትሄዳለች። በሌላ በኩል አሁን ማታ ነው፣ መሽቷል። የሶነር አባት መርከቡ ላይ መጥቶ ከሶነር ጋር እያወራ ነው። ልጄ እናትህ እኮ አንተ እንድትከፋ ወይም እንድትለያይ አንተ ህይወት እንዲበላሽ አትፈልግም። ወደ ቤት ለምን አትመለስም ልጄ ትለዋለች። እናቴ ሂጂና ቱርካንና የቱርካን ቤተሰቦች ይቅርታ ጠይቂ ብላት እምቢ ብላለች። የኔን ሰላም የምትፈልግና እኔ የኔ ህይወት እንዲስተካከል ብትፈልግ ኖሮ ሄዳ ይቅርታ ጠይቅ ነበር ይለዋል። ይኸውልህ ልጄ ግን ስለ ልጅ አስበህ ታውቃለህ? ልጅህን እርግጠኛ ነህ ያንተ እንዳልሆነ ይለዋል። እንግዲህ እሱ የሚታወቀው ከተወለደ በኋላ ነው። ከተወለደ በኋላ አስመርምሬ ነው እርግጠኛ መሆን ነው። አሁን ግን በጥርጣሬ ውስጥ ነኝ ይለዋል። ልጄ ታውቃለህ፣ እኔ ቱርካንን እወዳታለሁ። ነገር ግን የወደፊቱን ሳስበው ቆይ ልጁ ያንተ ከሆነ ምን ልታደርግ ነው ልጄ? ቆይ አባዬ ምን ሰምተህ ነው? የሰማው ነገር አለ እንዴ? አይደለም፣ ወደፊት በማሰብ ነው። ሁለታችሁም እንዳትጎዱ ብዬ ነው ልጄ ይለዋል። በሌላ በኩል እነ ጀነት ሻይ አፍልተው እያደሩ ነው። ሁሉም ሻውን ተቀብለው እናይቱ በቃ ትላለች። ለምን አትጠጪም ይላታል አባትየው። አይ በቃኝ ራሴን ስላመመኝ ነው ትላለች። ጀነትም ኬክ ትፈልጋላችሁ? ኬክ ልስራ ትላለች። ነገር ግን ማንም ሰው አልተቀበላትም። ሁሉም እየሳቀ ዝም ይላታል። እናይቱ አሁን መተኛት አለብኝ ራሴን በጣም አሞኛል ብላ ብድግ ብላ ትሄዳለች። ልጆች አናዳችኋ እንዴ? እናታችሁን የሚያናድድ ነገር አድርጋችኋል ይላቸዋል። አይ ምንም አላደረግንም ይሉታል። እና ምን ሆና ነው የተናደደ ትመስላለች ይላል። በሌላ በኩል ቱርካን እቃ እያጠበች ነበር። እቃውን ማጥባት እንደጨረሰች ቀለበቷን ልታደርግ ትልና እንደገና ከጣቷ ላይ መልሳ ታውልቀዋለች። ታብሰለስልና ስልኳን ታነሳና ትደውላለች። ሶነር እዚህ ጋር አባቱ በቃ ደህና ልሂድ ማረፍ አለብኝ ብሎ ሊሄድ ሲል ስልኩ ይጠራል። አሎ ሲልም ቱርካን ነች። ቱርካን ደወለች ይላል። የዛን ሰዓት አባትየውን ቆሞ ያዳምጣል። ላገኝህ እፈልጋለሁ፣ መገናኘት እንችላለን ትለዋለች። እሺ በደስታ እንገናኛለን፣ የት ልጠብቅሽ፣ የት ይዤሽ ልሄድ፣ የት እንገናኝ ሲላትም አይ እዚሁ ነው፣ የትም ቦታ መሄድ አልፈልግም፣ እዚሁ ናና እንነጋገር ትለዋለች። እሺ ይላታል በደስታ። በሌላ በኩል አሁን ጀነት ለእናቷ መድኃኒት እየሰጠቻት ነው። አባትየውም ትኩሳት አለሽ እንዴ ወይ ሐኪም ቤት እንሂድ እንደ ይላታል። አይ እኔ ደህና ነኝ እንደውም ብርድ ብርድ ብሎኛል ብላ ተነስታ ጃኬት ትደርብና ትተኛለች። ያለባብሳታል። ጀነት በጣም ትጨንቃለች። ደሪያ እዚህ ጋር እየጻፈች ነው። ወደ እሷ ትመጣለች። እናቴ እንዴት ናት ስትላትም ጀነት አይ እናቴ በጣም ታማለች፣ ምንድነው ማድረግ የምንችለው እህቴ በጣም ጨንቆኛል፣ በጣም ፈርቻለሁ ትላታለች። ለምንድነው የምትፈሪው? እናታችን በጣም ሁሉ ነገር ተደራረበባት። ትምህርት ቤት ውስጥ እንደዚህ አይነት ነገር የእህቴ ፍቺ ሁሉ ነገር ተደራረበባት እና እናቴ የምታደርገውን አታውቀውም ስትናደድ እና ፈርቻለሁ ትላታለች። በቃ ተይ እባክሽን ብላ ደሪያም ትናደድና ታዝንና ትተኛለች። የዛን ሰዓት ጀነት በጣም ትተክዛለች። ቁጭ ብላም በሀሳቧ ትተርካለች። አባቴ ሲሻለው እናቴ ምንድን ነው ማድረግ የምችለው? ምንም ማድረግ አልቻልኩም።
እናቴ ማለት ለቤቱ ዋናው ዋናው ነገር ናት። እናቴ የተታመች ወይም የሆነ ነገር ከሆነች ሁሉ ነገር አበቃ ማለት ነው እያለች ለብቻዋ ታብሰለስላለች። በሌላ በኩል ሶነር ወደ ቱርካን ጋር መጥቷል። ውጭ ላይም እየተራመዱ እያለ wow በጣም ያምራል ይሄ ቦታ ይላታል። አዎ አክስቴ አትክልቶችን መንከባከብ ትወዳለች፣ እናም ሁሉ ነገር የነካችው ነገር ይባረክላታል ትለዋለች። ቁጭ በል ቁጭ በል ትለውና ቁጭ ይላል። ከዚህ ወንበርም ቁጭ ብሎ እያለ አንቺም ታክስትሽ ተምረሽ አትክልቶችን እንደዚህ እንድታስውቢ ነው ፈልገው ቤታችን ይላታል። ሶነር አትክልቶች ቢኖርን ለእኔና ለአንተ በረዶ ነው የሚሆኑት። ምክንያቱም እናትና ቤተሰቦቼና ቤተሰቦቼ ቂም ተበቃቅለዋል። እነሱ ሲጠላሉ እኛም እንጠላላለን። እነሱ ችግር ሲፈጥሩ እናንተ መሀል ችግር ይፈጠራል። እና ሶነር እኔ እናንተ አብረን እንዳንቀጥል የቤተሰቦቻችን ጥላቻ፣ እርስ በርስ የሚጠላሉት ነገር እኔ እናንተን ሊያለያየን ይችላል ትለዋለች። የዛን ሰዓት በጣም ይከፋዋል። ከዛም ብድግ ትልና ሶነር ይህን ያንተ ዕጣ ፋንታ ሊሆን አልቻለም፣ እዚህ ጋር ነው የሚያበቃው ትልና እጁን ሳባ አድርጋ ቀለበቱን ከእጁ ካስቀምጥለታለች። እሱም ይደነግጣል። ቀለበቱንም ጭብጥ ያደርገዋል። በዝምታም ይሄዳል። ይሄ ሲልም ከተል ብላ ልሸኝ ትለዋለች። አይ መንገዱን አውቀዋለሁ ይላትና ዝም ብሏት ይሄዳል። ቱርካንም በጣም ታዝናለች። ቁጭ ብላ ታለቅሳለች። ሶነርም በማዘን ወደ መኪናው በቀስታ ይገባል። መኪና ውስጥም እያለ ቀለበቱን ያይና መኪናውን በኃይል ይወግረዋል። ከዛም መኪናውን አስነስቶ ይሄዳል። በሌላ በኩል አሁን ሶነር ቁጭ እንዳለ እየነጋ ነው። አልተኛም። መርከቡ ላይ ቁጭ እንዳለ እየነጋ ቀለበቱን እያየ ነው። ብድግ ይላል። ምንድነው ፈልገው? ምንድነው ፍላጎቴ? ምንስ ነው ያጣሁት? እያለ በሀሳቡ ያብሰለስላል። ቀለበቱንም አርቆ ከባህር ይወረውረዋል። ይሄዳል። ልብሱን ይቀይራል። አሁን ወደ መስሪያ ቤቱ መጥቷል። እቃውን እያወጣ ነው፣ እየጫነ ነው። ሚኒ እያየችው ነው። ከዛም ወዲያውኑ በመኪና እናቱ ትመጣለች። ሚኒ ወደ እናቱ ትሄድና እባክሽ አስቁሚው፣ እባክሽ ሊሄድ ነው፣ እባክሽ አስቁሚው ትላታለች። ተረጋጊ አውቆ ነው አይሄድም ትላትና ወደዛ እየሄደች እያለ አባትየው ከፊት ለፊቷ ይመጣል። ምን እየተደረገ ነው? ምን እየተፈጠረ ነው? ትለዋለች። ቱርካን ሶነር እየሄደ ነው ይላታል። ተው ይሂድ፣ ራሱን አረጋግቶ ነፃ ሆኖ ይመጣል ትለውና እሱንም ምንም እንዳልመስለው መስላ ወደ ውስጥ ትገባለች። ከውስጥ ሆና ግን ፊት ለፊት እያየች በጣም አዝና ነበር። ሶነር ሰራተኞቹን ሁሉንም ሰው እየተሰነባበተ ነው። ዞር ሲልም እናቱን ያታል። እናቱን በአንገቱ ቻው እንደማለት ሰላም እንደማለት ይላታል። እሷ ግን እንባዋ እያቀረረ ነው። አባቱ ወደ እሱ ይመጣል። አባዬ እባክህ ከእናቴ ጋር ሰላም አወርዱ ወደ ቤት ተመለስ ይለዋል። ትለዋት እባክህ ትንሽ ብቻዋን ትሆን ያለበለዚያ እሷ ሊገባት አልቻለም ይለዋል። አይ አባዬ ተው ሁሉንም ተውና አብራችሁን አለበለዚያ እኔ እዛ ትሄድ ይጨነቃለሁ አስባለሁ ይለዋል። አባቱም አታስብ አንተ ብቻ ደህና ሆንልን፣ እኛ ምንም አንሆንም፣ ሁሉም ነገር ይስተካከላል ይለውና ቅፍ አድርጎት ይሄዳል። ይሄድም ሁሉንም ሰላም ብሏቸው እየሄደ እያለ አቶ ሶነር ይለዋል። አንድ ሰው ይመጣና እናት እየጠበቀች ነው ይለዋል። ተመልከት እንግዲህ ደግሞ ምን ልትለኝ ነው ይላል አባትየውም። ሄድና እናግራት እሷ መቼውንም ቢሆን ከስህተቷ አትታረምም ይለዋል። ተመልሶም ወደ እናቱ ይሄዳል። ፊቷን አዙራ ትጠብቀዋለች። ከዛም ምንድን ነው እማዬ ይላታል። ዘወር ትልና ልትሄድ ነው ትለዋለች። አዎ ልሄድ ነው ይላታል። እሺ ለማንኛውም ቤተሰብህ አይናፍቅህም ትለዋለች። አዎ ማንም ሰው እናት ያለች ግን አትናፍቀኝም ይላታል። እኔ ግን ትናፍቀኛለህ፣ ሁልጊዜ በልቤ ውስጥ ነህ ብላ እቅፍ ታደርገውና ሂድ ልጄ ችግር የለውም አይምሮህን አድሰህ ትመጣለህ ትለዋለች። አልመጣም እማዬ አልመለስም፣ አንቺም ራስሽን ጠብቂ ደህና ሁኚ ብሏት ይሄዳል። ይሄ ሲልም እንባዋ ይተናነቃታል። ሶነር ትለዋለች። ዘወር ይላል። ዘወር ትልም ሮጣ እላዩ ላይ ትጠመጠምበታለች፣ ታለቅሳለች። ለብዙ ሰዓት አቅፋው ትቆያለች። እማዬ አውሮፕላኑ ያመልጠኛል መሄድ አለብኝ ይላታል። ከዛም ልጄ አትሄድ ትለዋለች። አይ መሄድ አለብኝ ምክንያቱም ምንም አማራጭ አልተውሽልኝም ይላታል። ልጄ እባክህ አትሂድ፣ እባክህ አንተ ትሄድክ ያ ትልቅ ቤት ይበላኛል። ምንም ሰው ማንም ሰው የለኝም፣ እባክህ ብቻ ጥለኸኝ አትሂድ ትለዋለች። አይ እማዬ መሄድ አለብኝ ይላታል። ልጄ ሶነር በቃ ቱርካንንም ይቅርታ እጠይቃታለሁ፣ አባቷንም እናቷንም ሁሉንም ይቅርታ ጠይቃለሁ፣ አንተ ያልከኝን አደርጋለሁ እያለች ትለዋለች። ይህን ስትለው ሚኒ በር ስር ሆና እያዳመጠቻቸው ነበረ። የዛን ሰዓት ሚኒ ይቅርታ አድርጋለሁ እያለች ስታወራ ስትሰማ በጣም ይከፋትና ወደ ውጭ በሩን ዘግተው ትመለሳለች። በጣም ትናደዳለች። ሶነር ግን መለስ ሲልና እናቱን እቅፍ ያደርጋታል። እናይቱም እላዩ ላይ ድፍት ብላ ታለቅሳለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 47 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን like፣ comment፣ አስተያየት እየሰጣችሁ ለቻናሌ አጋርነታችሁን አሳውቁ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።